بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله ዛሬ ሱረቱ ጣሃ አያ ወይም አንቀጽ 83 እስከ አያ ወይም አንቀጽ 110 ድረስ ኢንሻአላህ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، وما أعجلك عن قومك يا موسى. እንግዲህ ሙሳን ዓለይሂ ሰላም አላህ ስብሓንሁ ወተዓላ ኪታብ ሊሰጣቸው ቀጠሮ አድርጎላቸው ከህዝቦቹም ጋር እንዲመጣ ያዘዘው ጊዜ ሙሳ ዓለይሂ ሰላም ቀደም ብሎ ወጣ። ሸውቅ ከአላህ ጋር ቀደም ብሎ ለመገናኘት፣ የአላህን ውዴታ ለማግኘት እነሱ ከኋላ እንዲመጡ ከነገረ በኋላ ማለት ነው። ነገር ግን አላህ ስብሓንሁ ወተዓላ የሙሳን ቀድሞ መድረስ ያየ፣ ወማ አዕጀለከ ዐን ቀውሚከ ያ ሙሳ፣ አንተ ሙሳ ከህዝቦችህ ምን አስቀደመህ፣ ምን አቸኮለህ ብሎ ጠየቀው ማለት ነው። የሚያውቀው ጌታ፣ ንያውን የሚያውቅ ጌታ በእጁ የያዘውንም ወማ ቲልከ ቢየሚኒከ ያ ሙሳ፣ በእጅህ የያዝከው ምንድን ነው በቀኝ እጅህ ብሎ ሲላቸው ዱላዬ እንዲህ እንዲህ ብሎ ተናግሯል። እያወቀ ይጠይቃል አላህ ስብሓንሁ ወተዓላ። ወማ አዕጀለከ ዐን ቀውሚከ ያ ሙሳ ቃለ ሁም ኡላኢ ዐላ አተሪ ወዐጅልቱ ኢለይከ ረቢ ሊተርዳ። ታዲያ ሙሳ ዓለይሂ ሰላም አለ ሁም ኡላኢ፣ አይ እነሱም እኮ የው ከጀርባዬ ናቸው፣ ዐላ አተሪ እግሬን እየተከተሉ ናቸው፣ ኮቴ ኋላ ናቸው ማለት ነው። ቅርብ ነው ያሉት፣ ሩቅ አይደሉም። ወዐጅልቱ ኢለይከ ረቢ ሊተርዳ፣ እኔ ደግሞ የቸኮልኩበት አንዱ ምክንያት ልትወድልኝ ዘንዳ ነው ይሄንን ያደረግኩ፣ አንተ ትወድልኝ ዘንዳ ቀድሜ መጣሁ። ይህንን ተናገረ ሙሳ ዓለይሂ ሰላም። የአላህን ስብሓንሁ ወተዓላ ውዴታ ለማግኘት ነው ይሄንን የሚያደርገው፣ የአላህን ስብሓንሁ ወተዓላ ውዴታ፣ እሱም ደግሞ ለአላህ ያለው ሸውቅ ያለው ውዴታ ለማሳየት ያደረገው ነው ነቢዩላህ ሙሳ ዓለይሂ ሰላም። ታዲያ ቃለ ፈኢና ቀድ ፈተና ቀውመከ ሚን ባዕዲከ ወአደለሁም ሳሚሪ። ይሄንን ከመለሰ በኋላ ሙሳ ዓለይሂ ሰላም ሰው ሲለይ ከቤተሰቡ ከህዝቡ ሲለይ ህዝቦቹ ኋላ ላይ ምን ላይ እንዳሉ አያውቅም። እንዳውም ጭራሹኑ ያው ኮቴን ተከትሎ እየመጡ ነው ብሏል ሙሳ ዓለይሂ ሰላም። የሚያውቀው ነገር የለም፣ የሰው ልጅ ነው። አላህ ስብሓንሁ ወተዓላ ግን ባለንበት ያለነውን ሁኔታ የሚያውቅ ጌታ ነው እና ይነግረዋል ለሙሳ ዓለይሂ ሰላም። ሙሳ መሆን ያለበትን information ነው ለጌታው ለአላህ ስብሓንሁ ወተዓላ የነገረው። እየመጡ ነው እየመጡ ነው። ምክንያቱም ከተከተሉኝ ብሎ ተናግሯል። ይመጣሉ የሚል ተስፋ አድርጓል። እኔም ደግሞ ቀድሜ ልድረስ ብሎ ነው ይሄን ያለው። ሁም ዐላ አተሪ፣ እንግዲህ ኮቴን እየተከተሉ ነው እየመጡ ነው፣ ቅርብ ርቀት ላይ ነው ያሉት ብሎ ሲል አላህ ስብሓንሁ ወተዓላ ደግሞ መርዶ አረዳው። ታዲያ ቃለ ፈኢና ቀድ ፈተና ቀውመከ ሚን ባዕዲከ፣ ህዝብህን እኮ ከአንተ በኋላ ፈተናቸው አለ አላህ። ተፈትኗል ያንተ ህዝብ፣ ጥላሃቸው እንደሄድከው አይደሉም። ወአደለሁም ሳሚሪይ፣ ሳሚሪይ የተባለው ስሙ ሙሳ አሳሚሪይ ይባላል። እንደ ሙሳ ነው ስማቸው፣ ተመሳሳይ ነው። እሱ እኮ አጠሟቸዋል፣ ከመስመር አውጥቷቸዋል፣ አሳስቷቸዋል ብሎ አላህ ነገረው ማለት ነው ለሙሳ ዓለይሂ ሰላም። አሁን ሙሳ የማያውቀው ነገር ነው የደረሰው። ይመጣሉ ብሎ እሱ ቀድሞ ወጥቶ ተከተሉኝ ብሎ በመካከላቸው ደግሞ ወንድሙን ሃሩንን መልእክተኛውን ትቶ ነው የመጣው። በመካከላቸው መልእክተኛ ያለ አደራ የተባሉት ተከተሉኝ የተባሉ ሰዎች በዚህ አጭር ጊዜ ውስጥ ይህንን ጥፋት ያጠፋሉ ብሎ አስቦም አልሞም አያውቅምና እየመጡ ነው ያለው። አላህ ስብሓነሁ ወተዓላ ግን ቃለ ኢና ቀድ ፈተና ቀውመከ ሚን ባዕዲከ፣ ፈትነናቸዋል። ፈተና የህይወት ህግ ነች፣ ደንብ ነች። በዱንያ ላይ የመጣ ነው ለመፈተን ነው፣ ለቱሪዝም አይደለም የመጣ ነው ወደዚህ ዓለም ለፈተና ነው። ለምን ተፈተንኩ አይባልም። ፈተናውን ማለፍ ነው እንጂ ከኛ የሚጠበቀው ለምን ተፈተንኩ አይባልም። ስለዚህ ፈተና ደግሞ ብዙ ጊዜ ሰዎች ክፉ ነገር ሲመጣ ብቻ ፈተና ይመስላቸዋል። ፈተና ሁለት ነው። ጥሩም ፈተና ነው፣ መጥፎውም ፈተና። ጥሩ ሲያጋጥምህ ታመሰግናለህ ወይ? ያ ጥሩ ነገር አንተን ለበለጠ ለአላህ እንድትታዘዝ ያደርግሃል ወይስ እንድታመጽ ያደርግሃል? ክፉም እንደዚሁ ሰብር ታደርጋለህ፣ ትታገሳለህ ወይስ ለምን አደረገብኝ ብለህ ታማርራለህ? ሁለቱም ፈተና ነው። እንዳውም ከባዱ ፈተና ችግር ሳይሆን ጥጋብ ነው። አላህ ሲያመቻችህ፣ ጥጋብ ሲሰጥህ፣ ሀብት ሲሰጥህ፣ ጤና ሲሰጥህ፣ ሰላም ሲሰጥህ ይሄ አደጋ ነው። ምክንያቱም ሰዎች አላህን የሚረሱበት በአብዛኛው በሚጠግቡበት ጊዜ ነው። እንዳውም አላህን የሚያስታውሱት በአብዛኛው ሲቸገሩ ነው። የሰው ልጅ ሲታመም ወደ አላህ ይመለሳል። ሲቸገር፣ ድሃ ሲሆን ወደ አላህ ነው የሚመለሰው። በአብዛኛው የሰው ልጅ ግን ጥጋብን አይችልም። ሲያመቻቸው ከላ ኢነል ኢንሳነ ለየጥጋ አን ረአሁ ስተግና ነው ያለው አላህ። የሰው ልጅ ድንበርን ይሻገራል የተብቃቃ መሆኑን ሲያይ፣ ራሱን በዛ አይነት ሲያይ ማለት ነው። ራሱን የተብቃቃ በሀብት በቂ ገንዘብ አለኝ ይላል። ጤና አለኝ፣ ብዙ ዶክተሮች አሉኝ check up የሚያደርጉብኝ ይላል። መሳሪያ አለኝ፣ ምን አለኝ፣ ማንም እኔን ሊደፍረኝ አይችልም ይላል። ብዙ ሰራዊት አለኝ ይላል። የተለያዩ የዱንያ ሰበቦችን ሲያሟላ የጥጋ ይረማመዳል። የፈለግኩትም ማድረግ እችላለሁ የሚል ነገር ውስጡ ትነግረዋለች። ይሄ ፈተና ነው። ይሄ ፈተና ይበልጣል ከችግር ፈተና፣ የከፋው እሱ ነው። ታዲያ ህዝብህን ፈተን ነው አለ አላህ ስብሓነሁ ወተዓላ። ፈኢና ቀድ ፈተና ቀውመከ ሚን ባዕዲከ ወአደለሁም ሳሚሪዩ። በዛ ፈተና ውስጥ ደግሞ እጅ ያለው ማን ነው? ሳሚሪ፣ ሙሳ ሳሚሪ የተባለው ነው። እሱ ነው ያጠመማቸው። ፈተናውን አላለፉም፣ አጥምሟቸዋል። ታዲያ ሮጦ ተመለሰ። ፈረጀዐ ሙሳ ኢላ ቀውሚሂ ገድባነ አሲፋ። ሙሳ ዓለይሂ ሰላም ወደ ህዝቡ ተመለሰ በሩጫ፣ በቁጣ ተሞልቶ፣ በሐዘን ተሞልቶ፣ በቁጭት ተሞልቶ ነው የተመለሰው። ቃል የደረሰ ጊዜ አላቸው ለህዝቦቹ፣ ያ ቀውሚ ህዝቦቼ ሆይ፣ አለም የዒድኩም ረቡኩም ወዕደን ሐሰና፣ ጥሩ የሆነን ቃል ኪዳን አልገባላችሁምን? አላህ ስብሓነሁ ወተዓላ ተውራትን ሊሰጣችሁ፣ በዛ ተውራት ውስጥ ደግና ክፉን የሚለዩበት፣ ሐላልና ሐራምን የሚለዩበት፣ ትክክልና ትክክል ያልሆነውን የሚለዩበት፣ ህይወታቸውን ወደ ተሻለ የሚመሩበት ህግጋት ድንጋጌ ሊሰጣቸው፣ በዱንያም በአኺራም የተሻለ ህይወት እንዲኖሩ የሚሰጣቸውን ተውራትን ሊሰጣችሁ ቃል ገብቶላችሁ አልነበረምን? አፈጣለ ዓለይኩም ልዓህዱ አም አረድቱም አን የሒለ ዓለይኩም ገደቡ ምን ረቢኩም ፈአኽለፍቱም መውዒዲ። የኔ ከእናንተ መለየት ቆየ እንዴ? ዘመኑ ራቀባችሁ? ይህን የሚያክል ወንጀል ልትሰሩ ዘመኑ ሲርቅ በመካከል ነቢይ ከሌለ፣ ለምሳሌ አንድ መልእክተኛ ተልኮ መልእክተኛ ሞቶ 100 ዓመታት 1000 ዓመት ሲቆይ ህዝቦቹ እየረሱ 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 ይሄዱና ይቀይሩታል ያንን ነገር። ይሄ ዘመኑ ሲረዝም የሚመጣ ችግር ነው። ታዲያ የኔ ከእናንተ መለየት ቀናቶች ነው። በእነዚህ ቀናቶች ውስጥ ዘመኑ ርቆባችሁ ነው ይሄንን ጥፋት ልታጠፉ የሚሆን አይደለም። የኔ መራቅ እንኳን ቢኖር በመካከላችሁ እኮ መልእክተኛ አለ፣ እንደኔ ዋህይ የሚወርድበት ሃሩን። ታዲያ ይሄ ከእናንተ አይጠበቅም። አም አረድቱም አን የሒለ ዓለይኩም ገደቡ ምን ረቢኩም፣ ወይም ፈለጋችሁን ከጌታችሁ ከአላህ ቁጣ እንዲመጣባችሁ እውን እንዲሆንባችሁ።
ፈጣለ ዓለይኩም አልዐህዱ አም አረድቱም አን የሒለ ዓለይኩም ገደቡን ሚን ረቢኩም ፈአኽለፍቱም መውዒዲ፣ በዛም መሰረት የኔን ቀጠሮ ኺላፍ አደረጋችሁ፣ ናዳችሁን፣ ጣሳችሁን። ቃሉ ማ አኽለፍና መውዒደከ ቢመልኪና ወላኪና ሑሚልና አውዛረን ሚን ዚነቲ ልቀውሚ ፈቀዘፍናሃ ፈከዛሊከ አልቀ ሳሚሪዩ። አሁን የእነሱ መልስ ነው እንግዲህ ከዚህ በኋላ አሉ። ማናቸው እነዚህ? የእስራኤል ልጆች ናቸው። ማ አኽለፍና መውዒደከ ቢመልኪና፣ እንደው በምርጫችን ሆኖ እኮ አይደለም እኛ ይሄንን ያደረግነው። ወላኪና ሑሚልና አውዛረን ሚን ዚነቲ ልቀውም፣ ከግብፅ ወይም ከምስር በምንወጣበት ጊዜ ከሰዎች የተዋስናቸው ጌጦች ነበሩ። የእስራኤል ልጆች ሴቶቻቸው በበዓል ጊዜ ሀብታም አይደሉም፣ ደሃ ናቸው። ከነዚህ ከአሰሪዎቻቸው ከሚኖሩራቸው ጎረቤት ምናምን ጌጥ ይዋሱና በዛ ይታያሉ፣ መልሶ ይሰጣሉ። ስለዚህ የተውሶ ጌጦች ነበሩ እኛ ጋር። አሁን ከመለስንላቸው እዛ ሆነን ሊጠራጠሩ ይችላሉ፣ የት ልትሄዱ ነው የሚባል ነገር። በዛም መሰረት ይዘን ወጥተናል። አሁን ከወጣን በኋላ ደግሞ ዕዳ ሆነብን፣ የሰው ሐቅ ነው። ምክንያቱም እነዚህ ሰዎች ሙስሊሞች ናቸው። ይዞ የወጡት ነገር የሰው ንብረት ነው። ይሄ ከበደን። ሲከብደን ከዚህ ጉዳይ አትወጡም አላቸው። ይሄ ሳሚሪይ ሙሳ ሳሚሪ የተባለው የሆነ ነገር በውስጡ ቋጥሯል። ምክንያቱም ባህሩን ሲሻገሩ ጣዖት አምላኪዎችን አዩ የሙሳ ህዝቦች። ቃሉ ያ ሙሳ اجعل لنا ኢላሃን ከማ ለሁም አሊሃ፣ እነዚህ ሰዎች ጣዖት እንዳላቸው ለእኛም እስቲ ጌታን አበጅልን፣ ስራልን አንድ ነገር እኛም ብለውታል። ሙሳ ዓለይሂ ሰላም ተቆጧቸው። ጌታችሁ አላህ ሱብሓነሁ ወተዓላ እያለ ይህን ትጠይቃላችሁን ብሎ የገሰጿቸው ጊዜ ሙሳ ሳሚሪ ይህን አይቷል፣ ሰምቷል። እነዚህ ሰዎች ውስጣቸው የሆነን ነገር መገዛት ፍላጎት እንዳላቸው ተመልክቷል። ስለዚህ እነሱ ደግሞ በዚህኛው በጌጡ ላይ ጭንቅ ሲሰማቸው አየ። ያቺን ነገር አሁን እውን ለማድረግ ፈለገ። ፈቀዘፍናሃ አላቸው። ታዲያ ከዚህ ነፃ የምትወጡት ሁላችሁም እዚህ ውስጥ ስትወረውሩ ነው ብሎ እሳት አንድዶ በዛ እሳት ውስጥ ይሄ የወርቅን እንትን የሚጥሉባትን ድስትም ይሁን ምን ይሁን ነገር ብቻ አደረገላቸው። እዛ ውስጥ ወርውሩ አላቸው። መገላገያችሁ ይሄ ነው፣ ሌላ ነገር አይደለም። እዚህ ውስጥ አምጥታችሁ ወርውሩ። ሁሉም ወረወረ፣ ሁሉም ወረወረ። ፈቀዘፍናሃ ወከዛሊከ አልቀ ሳሚሪዩ፣ ሳሚሪዩም ወረወረ አሉ። ፈአኽረጀ ለሁም ዕጅለን ጀሰደን ለሁ ኹዋር። ይሄ ሳምሪይ ታዳ ከዚህ እነሱ እዚህ ውስጥ ከወረወሩት ወርቅ ጌጥ አወጣላቸው። ዕጅል ወይፈንን አወጣላቸው። ለሁ ኹዋር ድምፅ ያለው የወይፈን ድምፅ የምታወጣ አወጣላቸው። ፈቃሉ ሃዛ ኢላሁኩም ወኢላሁ ሙሳ ፈነሲ ተባባሉ። ታዲያ ይሄ ነው እንግዲህ የሙሳም ጌታ የእናንተም ጌታ ይሄ ነው። ሙሳ ረስቶ እዚህ መሆኑን ረስቶ ነው ፍለጋ የሄደው ተባባሉ። ምክንያቱም ቀደም ብሎም ነበረቻቸው ያቺ በውስጣቸው። ሙሳ ሳሚሪይም ይችን ነገር አይተዋል፣ ይችን ሰራላቸው። ድምፅም አላት። እንዳውም አንዳንድ ሙፈስሮች ህይወትም አላት ይላሉ፣ እንደ ህይወት። ምክንያቱም ያ ሙሳ ሳሚሪ የወረወራት ጉዳይ ሙሳ ይሄ ጅብሪል ዓለይሂ ሰላም በፈረሱ ላይ በሚሄድበት ጊዜ የጅብሪል ፈረስ ኮቴ የረገጠው ቦታ ላይ ኮቴው የረገጠው ቦታ ላይ አረንጓዴ ይሆናል፣ ነፍስ ይዘራል። ያችን ነው የወሰደው፣ ወስዶ እዚህ ውስጥ ወርውሯል። ስለዚህ በዚች ነገርም ላይ ነፍስ ዘርታለች ብሎ ያሏል። ያ ትንሽ ሊርቅ ይችላል። ያም ሆኖ ግን ይሄ ጥጃ መሳል ጀሰድ አካል ድምፅ ያወጣ ነበረ። ይሄ ነው ጌታው የሙሳም ዓለይሂ ሰላም የእናንተም ጌታ ሙሳ ረስቶ ነው የሄደው ተባባሉ። አፈላ የረውና አለ አላህ ስብሓነሁ ወተዓላ። ታዲያ አይመለከቱምን? መመልከት የአይን መመልከት ሳይሆን የውስጥ መመልከት መረዳት ነው። አላ የርጅዑ ኢለይሂም ቀውላ፣ ይሄ ቢያናግሩት መልስን የማይሰጣቸው መሆኑን አይመለከቱምን? ወላ የምሊኩ ለሁም ደራ፣ ባይገዙትም ደግሞ የማይቀጣቸው መሆኑን አይመለከቱምን? ወላ ነፍዓ፣ ቢገዙት ደግሞ እነሱን የማይጠቅም መሆኑን አያውቁምን? አልተመለከቱምን? አያዩምን? ስለዚህ አንድ ሰው ወይም አንድ ነገር አምላክ ለመሆን አንድ ሊያናግርህ፣ ስታናግረው ሊመልስልህ፣ ካልተገዛኸው ሊቀጣህ፣ በመገዛትህ ሊጠቅምህ፣ ይሄ ነው የአምላክ ባህሪ፣ የፈጣሪ ባህሪ ይሄ ነው። ይህንን ነገር የለውም፣ አይመለከቱምን ይላል። ወለቀድ ቃለ ለሁም ሃሩኑ ሚን ቀብሉ። ታዲያ አላህ ስብሓነሁ ወተዓላ ሃሩንን ነፃ ሊያወጣ ፈለገ፣ መሰከረለት። ወለቀድ ቃለ ለሁም ሃሩኑ ሚን ቀብል፣ ሃሩን ቀደም ብሎ ነግሯቸዋል። ይሄ ጉዳይ እስከ መሰራቱ በፊት ሐሳቡን እንትን ሲሉ በዚህ ጉዳይ ላይ እንትን ሲሉ ሚን ቀብል ቀደም ብሎ ምን አላቸው? ያ ቀውም ኢነማ ፉቲንቱም ቢሂ፣ በዚህ ጉዳይ ላይ ተፈትናችኋል፣ ይሄ ነገር ፈተና ነው፣ ተው ይቅርባችሁ ብሏቸዋል። ወኢነ ረበኩም ራሕማን፣ ጌታችሁ አራሕማን ነው። አላህ ስብሓነሁ ወተዓላ ስሞች አሉት። ከስሞቹ ውስጥ አንዱ አራሕማን፣ ጌታችሁ አራሕማን ነው። ፈተቢዑኒ ወአጢዑ አምሪ፣ ተውት ይህንን ነገር መገዛታችሁን፣ ይህንን ነገር አምላክ ነው ማለታችሁን ተው፣ ተከተሉኝ እኔን፣ ወአጢዑ አምሪ፣ የኔንም ትእዛዝ እሺ በሉ። ማን ሊሰማቸው? ሙሳ መልእክተኛ፣ እሳቸው መልእክተኛ ናቸው፣ ሃሩንም። ነገር ግን መልእክተኛ ከመልእክተኛ ይለያል። የሰውየው ተፈጥሮ ባህሪ ወሳኝ አለው። የሙሳ ባህሪ ኃይለኛነት አላቸው፣ ቁጣ አላቸው። ሃሩን ደግሞ ኃይለኝነት አይደለም፣ ልል ናቸው፣ ገር ናቸው። ነገሮችን ቀለል አድርጎ በጥበብ በመያዝ አይነት ባህሪ ነው ያላቸው። ስለዚህ ሁለቱ ባህሪያቶች ለበኒ እስራኤሎች ጥሩ ነው። ኃይለኛ ሲሆንባቸው ሙሳ ዓለይሂ ሰላም ወደ ሃሩን፣ ሃሩን ደግሞ ለስለስ ሲልባቸው ደግሞ በሙሳ፣ በሁለቱ ነው የሚያስተዳድሩት የነበረው። የዛ አይነት ህዝብ ነው ህዝቡ ራሱ። የእስራኤል ልጆች አስቸጋሪ ናቸው። ታዲያ ነግሯቸዋል። ሃሩን በበኩሉ ማድረግ የሚገባውን ዓለይሂ ሰላም አድርጓል። ከዛ ያለፈ ግን ኃይል አልተጠቀመም፣ ወደ ኃይል አልሄደም። ወይም እሱን እሺ ያሉትን ወስዶ እሺ ያላሉት ላይ አልዘመተም፣ ወደ እርምጃ አልገባም። ሃሩን ይህንን ያላቸው ጊዜ ጌታችሁ አራህማን ነው፣ ይሄ ፈተና ነው ለእናንተ፣ ተከተሉኝ፣ እሺ በሉኝ፣ ታዘዙኝ ብሎ ያላቸው ጊዜ ምንድነው የመለሱለት? ቃሉ ለን ነብረሐ ዐለይሂ ዓኪፊን ሐታ የርጂዐ ኢለይና ሙሳ። ልንተው በጭራሽ በዚህ ዕጅል ወይፈን ላይ እየተገዛ ነው እንቆያለን፣ ምንም ፋታ ሳንወስድ ማለት ነው። ቀንም ሌትም እየተገዛ ነው እንኖራለን፣ እንቆያለን። ሐታ የርጂዐ ኢለይና ሙሳ፣ ሙሳ እስኪመለስ ድረስ ነው አይደለም የሚለውን ከሱ ነው የምንወስደው፣ አንተን አንሰማህም ነው ነገሩ። ቃለ ያ ሃሩኑ ማ መነዐከ ኢዝ ረአይተሁም ደሉ። አሁን ሙሳ ዓለይሂ ሰላም ሲመጣ ህዝቦቹ ይሄንን ሲመልሱለት አንተስ በመካከላቸው ታደጋቸው ብዬ ጥዬህ አይደለም እንዲህ ሄድኩት?
ቃለ ያ ሃሩን ማ መነዐከ ኢዝ ረአይተሁም ደሉ፣ ከመስመር መውጣታቸውን ስታይ ወይፈንን መገዛታቸውን ስታይ ምን ነው ዝም ብለህ ተመለከትክ? ምን ከለከለህ እነሱን ከማስተካከልና ወደ ሐቅ ከመመለስ? አላ ተተቢዓኒ አፈዐሰይተ አምሪ፣ እኔን ላትከተል የኔን አምር የኔን ትእዛዝ እምቢ አልክ ጣስክ አለው። ወቀሳ ነው ይሄ፣ የቃል ወቀሳ ነው። ነገር ግን ከቃል ወቀሳው በኋላ በእጅም ሄዶበታል። ሙሳ ዓለይሂ ሰላም ወንድሙን ሃሩን ጺሙንም ጸጉሩንም ይዞ ጎትቶታል። ሰው ፊት ለፊት ማለት ነው እያዩ። ይህንን አላህ አልተረከም። ነገር ግን ሃሩን ራሱ በመልሱ ውስጥ ተናገረ። ምንድን ነው ያለው? ቃለ የብነ ኡም፣ የእናቴ ልጅ ሆይ አለው። ሃሩን ለሙሳ የአባቱም የእናቱም ልጅ ነው። በሁለቱም ይገናኛሉ። በእናት ብቻ አይደለም የሚገናኙት። የብነ ኡም የእናቴ ልጅ ብሎ ሲል ሆዱን ሊያራራው ነው። የእናቴ ልጅ እንደዚህ አትሆን ስትል ሰው ትንሽ ይራራል እና ሊያራራው የብነ ኡም የእናቴ ልጅ ሆይ ያለው ሃሩን ዓለይሂ ሰላም ለሙሳ ዓለይሂ ሰላም። ቃለ የብነ ኡም ላ ተእኹዝ ቢልሕየቲ ወላ ቢርአሲ፣ ጺሜንም ጸጉሩንም አትያዝ፣ እንደዚህ አታርገኝ። إني خشيت أن تقول فرقت بين بني إسرائيل ولم ترقب قولي፣ እኔ ፈርቼ ነው የእስራኤል ልጆችን ከፋፈልካቸው እንዳትለኝ ነው። ምክንያቱም ሲያዛቸው መርሐባ የሚሉ አሉ፣ እምቢ የሚሉ አሉ። እሺ ብሎ የሚሉትን ወስዶ ሌሎቹን ከተዋቸው ወይም እሺ ያሉትን ወስዶ እነዚህም ቢቀጣቸው ተለያዩ የእስራኤል ልጆች። እርምጃ በመውሰዴ እስራኤል ልጆችን ለያያቸው እንዳትለኝ ነው። ደሞ አንተ መጪ ነህ፣ እነሱም ደሞ ያሉት እስኪመጣ ድረስ ነው ያሉት። ስለዚህ አንተ እስኪመጣ ድረስ መጠበቅ ይሻለኛል፣ ፊትና አድርጌ እነሱን ከምለይ አንድነት ከማፍረስ አንድነታቸውን ጠብቄ ያንተን መመለስ መጠበቅ ይሻላል እንጂ ብዬ ነው እንጂ ነግሬያቸዋለሁ። በአፍ መቀየርን ቀይሬያለሁ። ስለዚህ አንድ ማዕሲያ አንድ ወንጀል በምታዩበት ጊዜ አሉ ነብዩ ዓለይሂ ሰላቱ ወሰላም መን ረአ ሚንኩም ሙንከራን ፈልዩገይርሁ ቢየዲህ፣ በእጁ ይቀይር፣ ካልቻለ በምላሱ ይቀይር፣ ካልቻለ በልቡ ይጥላ። ወዛሊከ አድዓፉል ኢማን። ሃሩን ዓለይሂ ሰላም ይህንን ሁለተኛውን ነው ያደረገው። በእጅ እንዳይገባበት ይህንን ጉዳይ በኃይል እንዳይገባ ማለት ነው። የእስራኤል ልጆች ይለያያሉ ብሎ ሰግቶ ነው። ስለዚህ በምላስ ደግሞ የሚደረገውን ደግሞ አድርጓል፣ አላህ መስክሮለታል። ይሄንን ያለ ጊዜ ሙሳ ዓለይሂ ሰላም አመናቸው። ምክንያቱም መልእክተኛ ናቸው፣ አይዋሹም። ወደ ሰውየው ነው የተመለሰው። አሁን ህዝቦቹን አናገረ። ህዝቦቹ የተናሉትን መልሶልናል አላህ። ሃሩንስ ለምን ዝም አላቸው እንዳይል የሰው ልጅም እንትን እንዳይል ሃሩንም መናገሩን ጉዳዩ ወደ ማን መጣ? ወደዚህ ወደ ጥፋቱ ሰዎቹን ወደ አጠመመው ሰው ነው። ቃለ ማ ኸጥቡከ ያ ሳሚሪይ፣ አንተ ምንድነው ጉዳይህ? እንደው ምንድነው ጉዳይህ? ምንድነው ለዚህ ያበቃ? ሰውን ለማጥመም ምን አነሳሳህ? ማ ኸጥቡክ ምንድነው ጉዳይህ ብሎ አላቸው ማለት ነው። ቃለ ማ ኸጥቡከ ያ ሳሚሪይ ቃለ በሱርቱ ቢማ ለም የብሱሩ ቢሂ፣ እነሱ ያላዩትን አይቻለሁ እኔ እነሱ ያልተገነዘቡትን ተገንዝቤያለሁ ሊሆን ይችላል፣ በአይን ያላዩትንም አይቻለሁ ነው። ፈቀበድቱ ቀብደተን ሚን አተሪ ረሱል፣ የጅብሪል ፈረስ ኮቴ የረገጠበትን ከዛ ላይ እፍኝ ወስጃለሁ። ቀብዳ ፈነበዝቱሃ፣ ያችን ደግሞ እዚህ ውስጥ ወረወርኳት። ሰዎቹ ወርውሩ ቢሉ ጌጥን የወረወሩ ጊዜ እሱም ይችን ነገር ወረወረ እዛ ውስጥ። ወከዛሊከ ሰወለት ሊ ነፍሲ፣ ነፍሴ ሸለመችልኝ ይህንን ነገር ላደርግ ማለት ቀደም ብሎ እነዚህ ሰዎች ይህንን ነገር መጠየቃቸውን ያውቃል። ይህንን ጌጥ እነሱ ደግሞ መክበዳቸው እንደከበዳቸው የሰው ሐቅ ነው ምናምን ብሎ እንደከበዳቸው፣ ስለዚህ በዚህ አጋጣሚ ይህንን ጌጥ እዚህ ውስጥ እንዲጨምሩ ማድረግ ይችላለሁ፣ እዚህ ካልተጨመራቸው አትገላገሉም አላቸው። በፍላጎት ነው የወረወሩት ለመገላገል። ቀዝፍ ብሎ ማለት መወርወር ነው። ሰው ወርቅ ምናምን እየሳሳ ነው እንትን የሚለው፣ ግን እችን ቀዝፍ ነው ያደረጉት፣ መወርወር ነው። ምን የሰው ሐቅ ነው፣ ወርውሩ ተባሉ፣ ተወረወሩ። እሱ ደግሞ ከዚህ እነሱ ቀደም ብሎ ልባቸው ያሸለመችላቸውን ነገር ልሰራላቸው፣ እስቲ እችን ነገር ልወርውር ብሎ እሱም እሱን ያችን ነገር ወረወረ፣ ሰራላቸው። ወከዛሊከ ሰወለት ሊ ነፍሲ፣ ነፍሴ ሸለመችልኝ። እንግዲህ ነፍስ ያለችን የሸለመችን ነገር መከተል እንደሌለብን አላህ እያስተማረን ነው። ነፍስ ስትሸልምልህ አንድን ነገር መጥፎ ነገር እምቢ ብለህ እዛ ውስጥ ካልቀጨኸው በስተቀር ከፈጸምከው፣ በተለይ ደግሞ ሌሎች ከተከተሉህ በዛ ጉዳይ ላይ ያንተ ወንጀል ብቻ ሳይሆን የሌሎቹ አንተን የተከተሉ ሰዎች ወንጀል አንተ ላይ ይመጣል። ስለዚህ ሙሳ ሳሚሪ ይህንን ማድረጉ ወንጀለኛ ሆኖ በዛ ምክንያት እነሱ ለተገዙትም ሙሉ ለሙሉ ተሸካሚ ነው፣ የእነሱ ወንጀል ሳይጓደል። እነሱ እንዳውም አላህ ተውባ አድርጎላቸዋል። ያ ወንጀል ከነሱ ላይ ወርዷል። በወንጀልነቱ ጊዜ በዛ ጥፋት ጊዜ ወንጀለኞች ነበሩ። ያንን ወንጀል ተሸከመ እሱ። እነሱ በተውባ ወረደላቸው፣ ከሱ ላይ ግን አልወረደም። እሱ የእነሱን ተሸከመ ብሎ ማለት እነሱን በማጥመም ምክንያት ሰበብ ስለሆነ ያንን ወንጀል ተሸከመ። የእነሱ በተውባ ሲታበስ በሱ ምክንያት እሱ ላይ የመጣው ደግሞ አይወርድም። የሁለቱንም ወንጀል ተሸከመ። ታዲያ ሙሳ ዓለይሂ ሰላም አሁን ወደ ውሳኔ ሄደ። ቃለ ፈዝሀብ ፈኢነ ለከ ፊል ሐያቲ አን ተቁለ ላ ሚሳስ ወኢነ ለከ መውዒደን ለን ቱኽለፈህ ወንዙር ኢላ ኢላሂከ አለዚ ظልተ ዐለይሂ ዓኪፋ ለኑሐሪቀነሁ ሱመ ለነንሲፈነሁ ፊል የሚ ነስፋ። ታዲያ ረገመው ሙሳ ዓለይሂ ሰላም ይህንን ሰው፣ እዝሀብ ሂድ አለው። ፈኢነ ለከ ፊል ሐያቲ አን ተቁለ ላ ሚሳስ፣ ሂድ በህይወትህ አትንኩኝ መነካካት የለም እንድትል ሆነህ ማለት ነው። ሰውም ሊነካው አይችልም፣ እሱም ሰውን መንካት አይችልም። ላ ሚሳስ አትንኩኝ ብለህ ሂድ። ፈኢነ ለከ መውዒደን ለን ቱኽለፈ፣ የማይናጋ ቀጠሮ አለ፣ ቀጠሮ ተደርጎልሃል። ያ ቀጠሮ የማይቀር አሁን አይደለም። ያ ያንተ ቀጠሮ ያንተ ለዚህ ላጠፋው ጥፋት ወይም ለሌላው ያንተ ቀነ ቀጠሮ ዛሬ አይደለም። ቀነ ቀጠሮ አለ፣ ሂድ ተባለ። ይሄ የአላህ ሒክማ ነው፣ አናውቅም። ሙሳ ዓለይሂ ሰላም በባህሪያቸው ቁጡ ናቸው ብለናል። ሲመጣ ከዛ በቁጣ ነው አላህ ገልጾልናል። ረጀዐ ኢላ ቀውሚ ገድባነ አሲፋ፣ ቁጣ በቁጭት ተሞልቶ በቁጣ ተሞልቶ ነው የመጣው። ህዝቦቹን ተናገረ፣ ህዝቦቹ መለሱለት። ወንድሙም ጺሙንና ጸጉሩን ይዞ ሲጎትት ቁጣ ነው። የጉዳዩን ፈጻሚ ግን ምንም አንተ ጉዳይህ ምንድነው ያለው። ጉዳዩን ደግሞ እንዲያርጌ እንደዚህ ነፍሴ የሸለመችልኝን ነገር ሰራሁ። ነፍሴ የሸለመችልኝ ፊት ለፊት ነው የተናገረው። ቁርአኑ፣ ኪታቡ፣ ተውራቱ ያለኝ አላህ ያለህ ምናምን አይደለም ያለው። ነፍሴ የሸለመችልኝ አደረግኩ። ከዚህ በላይ ትዕቢት የለም። ያም ሆኖ ግን اذهب ነው ሂድ። ይሄ ለፈተና ለሌላ ፈተና አላህ አዘጋጅቶታል ይሄን ሰው ማለት ነው። ለሌላ ፈተና አዘጋጅቶታል ይሄ ሰው። ታዲያ ምን አለው? ታዲያ ወንዙር፣ ውሳኔ የተወሰደው በምኑ ላይ ነው? እሱ በሰራው ወይፈን ላይ ነው። ወንዙር ደግሞ ተመልከት፣ ከመሄድ በፊት ተመልከት። ኢላ ኢላሂከ ለዚ ዘልተ ዐለይሂ ዓኪፋ፣ ይሄንን ስትገዛው የነበረውን አምላክ ብለህ ያልከውን ነገር ተመልከት። ለኑሐሪቀነሁ እናቃጥለዋለን፣ ሱመ ለነንሲፈነሁ ፊል የሚ ነስፋ፣ ከዛ ባህር ላይ እንበትነዋለን አድርጎ አቃጥሎ በተነው ባህር ላይ እንዳይሰበሰብ አድርጎ ማለት ነው። በዛ መሰረት ሄደ።
የሙሳ ቂሳ እዚህ ላይ ታበቃለች። በዚህ ሱራ ውስጥ የተጠቀሰው ማለት ነው። ሲጀመር በጀመረበት ጨረሰ አላህ ስብሓነሁ ወተዓላ። ሲጀመር እኒ አነ ረቡከ ነው ያለው አላህ ስብሓነሁ ወተዓላ፣ እኔ ጌታህ ነኝ፣ ላኢላሃ ኢላ አና፣ ከኔ በስተቀር ሌላ ጌታ የለም፣ እኔን ተገዛኝ ብሎ ነው ያለው። ኢነማ ኢላሁኩም ላሁ አለዚ ላ ኢላሃ ኢላሁ አለ አላህ ስብሓነሁ ወተዓላ። ጌታችሁ አለ ኢነማ ኢላሁኩም አላህ፣ ጌታችሁ አምላካችሁ አላህ ነው። አለዚ ላ ኢላሃ ኢላሁ፣ ከሱ በስተቀር ሌላ ጌታ ወይም አምላክ የሌለ። ሙሳን ዓለይሂ ሰላም በግል እኔ ጌታ ነኝ አላህ ነኝ ብሎ ካለው በኋላ አሁን ደግሞ ሁላችንንም ነው ኢነማ ኢላሁኩም አላህ አለዚ ላ ኢላሃ ኢላሁ፣ ከሱ በስተቀር ሌላ ጌታ በሐቅ ሊገዛ የሚገባ ጌታ የሌለ። ወሲዐ ኩለ ሸይኢን ዒልማ፣ አላህ ሁሉንም ነገር በእውቀት ያካለለ ነው። ለምንድን ነው ሁሉንም ነገር በእውቀት ያካለለው? ምክንያቱም ሁሉንም ነገር በእውቀት ነው የፈጠረው። አንዳንድ ነገሮች ያለ እውቀት ዝም ብለህ እንደዚህ ስታረግ የሚፈጠሩ ነገሮች አሉ። እንዴት አደረግከው? እኔ አላውቅም፣ እንደዚህ ሳረግ መጣልኝ ነው። እንዴት በረሰ ስራው አላውቀውም። የአላህ ስራ እንደዛ አይደለም። ወሲዐ ኩለ ሸይኢን ዒልማ ብሎ ማለት ሁሉንም ነገር በእውቀት አካሎታል ማለት ሁሉንም ነገር በእውቀት ላይ የተመሰረተን መስራት ነው የሰራው። ሲጀመር በእውቀት ላይ የተሰራ ስለ ሁሉም ነገር እውቀት አለው ማለት ነው። እኔ አንድን ነገር ሰርቼ በእውቀት ነው የሰራው ላልል እችላለሁ። እንዴት ነው የሰራው አላውቀውም፣ ሰራሁት በድንገት ነው የመሆንልኝ። የአላህ ስራ እንደዛ አይደለም። የሚሰራትን ነገር ሁን ብሎትም ሆን ብሎ ሁን በሚለው ይሰራል። ያ በእውቀት ነው። ሁላም ነገር ውስጥ እውቀቱ አለች። ከዛሊከ ነቁሱ ዐለይከ ሚን አንባኢ ማ ቀድ ሰበቅ ወቀድ አተይናከ ሚን ለዱና ዚክራ። ታዲያ የሙሳን ዓለይሂ ሰላም እና የፍርዖን ቂሳ እንደተረክንልህ የከሱ በፊትም የነበሩትንም ህዝቦች ወይም ቀደም ብሎ የነበሩትን ህዝቦች እንተርክልሃለን አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ወቀድ አተይናከ ሚን ለዱና ዚክራ፣ በርግጥ ሰጠነህ አላቸው አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም። ሚን ለዱና ዚክራ፣ ከኛ ዘንዳ የሆነን ማስታወሻ ተግሳጽ። ይሄ ዚክር ለዱኒ ነው። አንዳንድ ጊዜ ኸድርን ሙሳ ዓለይሂ ሰላም ካንተ በላይ ያውቃል ተከተል ብሎ ሲሄድ ሊፈልገው ስለ ኸድር አላህ ምንድን ነው ያለው? ፈወጀደ ዓብደን ሚን ዒባዲና አተይናሁ ረሕመተን ሚን ዕንዲና ወዓለምናሁ ሚን ለዱና ዒልማ፣ ከኛ ዘንዳ የሆነን እውቀት አሳወቅ ነው አለ። ኸድሩ እኮ ዒልም ለዱኒ ነው ያለው፣ ዒልም ለዱኒ ነው ያለው ይባላል። ይሄ ዚክር ለዱኒ ነው ቁርአን። ወቀድ አተይና ሚን ለዱና ዚክራ፣ ይሄ ለኛ ትልቅ ክብር ነበር መሆን ያለበት። ከሱ ዘንዳ የሆነን ተግሳጽ ማስታወሻ ሰጠንህ ሲል ሰጠናችሁ ነው። ወኢነሁ ለዚክሩን ለከ ወሊቀውሚክ አለ አላህ ስብሓነሁ ወተዓላ። ሪፍዓ፣ ይሄ ለአንተ መነሻ ማንሻ ማስታወሻ ለአንተም ብቻ ሳይሆን ለህዝቦችህም ነው ያለ አላህ። መን አዕረደ ዐንሁ ፈኢነሁ የሕሚሉ የውመ አልቅያመቲ ዊዝራ። ታዲያ ይሄንን ቁርአን ይሄንን ዚክር አለዱኒ የተባለውን ከመጠቀም ዞር ያለ ያፈነገጠ ገሸሽ ያለ ፈኢነሁ የሕሚሉ የውመ አልቅያመቲ ዊዝራ፣ ቅያማ ቀን ዊዝር ተሸክሞ ነው የሚመጣው። ወንጀል ተሸክሞ ነው የሚመጣው። ይሄ የምትሰራው ወንጀል ዱንያ ላይ አይታወቅህም። በአእምሮ ላይ ኢማን ካለህ ይታወቅሃል፣ ውስጥህ ይቆሰቁስሃል።
ኢማን ከሌለህ ምንም እንትን አይሰማህም። ኢማን ካለህ ይቆሰቁስሃል። ያ ረሕማ ነው። ምክንያቱም አንድ ቀን ተውባ አድርገህ ትወጣለህ። ቅያማ ቀን ግን ግዑዝ አካል ሆኖ ነው የሚመጣው። ግዑዝ ወየሕሚሉ የውመ አልቅያመቲ ዊዝራ፣ የሕሚል ብሎ ማለት ይሸከማል ነው። ወንጀሎቻችን ግዑዝ ሆኖ የሚሸከሙት ነው። አንዱ ለሌላው ተሸከምልኝ ብሎ አይሸከምም፣ ይከብደዋል። ኻሊዲነ ፊህ ወሳአ ለሁም የውመ አልቅያመቲ ሒምላ፣ በዛ ወንጀል ውስጥ ዘውታሪ ናቸው አለ ደግሞ አላህ ስብሓነሁ ወተዓላ። በወንጀሉ ውስጥ ዘውታሪ ናቸው ሲባል ወንጀሉ ነው የሚቀጣቸው ማለት ነው። የወንጀሉ ጦስ ነው እነሱ ውስጡ የሚቆዩት፣ በደል ሆኖ አይደለም። በአካባቢህ ላይ እንደዚህ ከላይም ከታችም ከጎንም ከውስጥም አንተን የሚያሰቃየህ ሌላ ነገር አይደለም፣ የዚህ ወንጀል ጦስ ነው። ኻሊዲነ ፊህ በጀሃነም አይደለም ያለው አላህ ስብሓነሁ ወተዓላ፣ በወንጀሉ ውስጥ ነው የሚኖሩ ዘለዓለም። አለበለዛ ዝም ብሎ በእሳት ካቃጠለህ አላህ በዳይ ነው። በወንጀልህ ነው የምትቀጣው፣ በወንጀልህ ውስጥ ነው የምትኖረው። ኻሊዲነ ፊህ ወሳአ ለሁም የውመ አልቅያመቲ ሒምላ፣ ምንኛ የከፋ ሸክም ነው ቅያማ ቀን ወንጀል። ይሄ ወንጀል ከቁርአን ዞር ያለ ሰው ነው። የውመ ዩንፈኹ ፊ ሱሪ ወነሕሹሩ ልሙጅሪሚነ የውመኢዝን ዙሩቃ። የውመ ዩንፈኹ ፊ ሱር፣ ሱር ብሎ ማለት ጥሩምባ ነው የሚነፋ ቀንድ እንደዚህ መላኢካ ኢስራፊል የሚባል አላህ የፈጠረው ለዚህ ብቻ ነው። በቃ ከተፈጠረበት ቀን ጀምሮ እስከ መጨረሻው አንድ ስራ ነው። በተጠንቀቅ ነው የሚጠብቀው። የነፋ ጊዜ ዓለም ትጠፋለች፣ ህይወት ያለው ሁላ ይሞታል። ሁለተኛው መንፋ ደግሞ ሲነፋ ይቀሰቀሳል። ለዚህ ነው የፈጠረው፣ ሌላ ስራ የለው። የተፈጠረው ቀደም ብሎ ነው። ግን የቂያማን ቀን ትልቅነት ሊያመላክተን አላህ Subhanahu Wa Ta'ala ይሄንን መላኢካ ቀደም ብሎ ፈጠረው። በቃ በተጠንቀቅ በመቆየት አላህን እንዲገዛ የአላህን ትእዛዝ እንዲሞላ እንጂ ልክ አሁኑኑ ሊነፋ ሲል በቃ ፈጥሮት በቃ ንፋ አሁን ሊለው ይችላል። እንዴት ልደሳ አሉ እኮ ነብዩ አለይሂ ሰላቱ ወሰላም። እስራፊል እኮ በአፉ ይዟል ጥሩምባውን። በቃ አለ አይደለ መጀመሪያ እንደዚህ ነበረ ማለት ነው። አሁን ያዝ ጠጋ አርግ፣ አሁን በአፉ አስገባ ይባለው አይደለም። ሲሄድ ቁም፣ ተጠንቀቅ፣ አሁን አመላክት፣ እሺ ተኩስ ይባላል እኮ። ወታደሩ ይይዛል ምናምን አርግ፣ እሺ አልም፣ ተኩስ። ከዛ አልፎ እንግዲህ በአፍህ ያዝ ብሏል። አፉ ውስጥ ይዟታል አለ። ቅያማ ተቃርባለች። እንዴት እደሳለሁ? እስራፊል በአፉ ይዟል ጥሩምባውን አሉ ነብዩ አለይሂ ሰላቱ ወሰላም። ትእዛዝ ብቻ ነው የሚጠብቀው። የውመ ዩንፈኹ ፊ ሱር። ታዲያ ያ ቀን በሚነፋበት ጊዜ የመጀመሪያው ሰዎች ያልቃሉ። ሁለተኛው መንፋ ላይ ደግሞ ብድግ ይላሉ። እምቢ ብሎ መቅረት የሚችል የለም። ወነሕሹሩ ልሙጅሪሚነ የውመኢዝን ዙሩቃ። እነዛ አመፀኞች ታዲያ ቅያማ ቀን አይናቸው ሰማያዊ ሆኖ እንቀሰቅሳቸዋለን አለ። መላኢካ እኮ ሲሰበስብህ ይሄኛው በዚህ በኩል ይሄኛው በዚህ በኩል ይሄኛው በዚህ ያውቃል። ማን ጀሃነም ማን ስራው ምን እንደሆነ ያውቃል መላኢካው። ዱንያ ላይ እንዲህ ሲመጣ ማን ወንጀለኛ ማን ወንጀለኛ እንደሆነ አላውቅም። አንዱ ሰው ሰው ገሎ ሮጦ ሰው መሃል ከገባ በቃ አይታችኋል አላየሁም ይላል። ሸሚዙን ቀይሮ ይችላል። እንደዛ ብሎ ነገር የለም ጀሃነም። እነዚህ አመፀኞች አለ አላህ Subhanahu Wa Ta'ala ወነሕሹሩ ልሙጅሪሚነ የውመኢዝን ዙሩቃ፣ አይናቸው አረንጓዴ ነው። እናንተ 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 ተብሎ ይለቀማል። ፍጥረቱ ይለያል። ይሄ ነው አላህ Subhanahu Wa Ta'ala። የተኻፈቱነ በይነሁም ኢን ለቢስቱም ኢላ ዐሽራ። የለም ወሬ ፍርሃቻ አለ። እርስ በርስ ነው ጎንዮሽ የሚያወሩት። እንደ 10 ቀን ነው አይደለም ዱንያ ላይ የኖር ነው 10 ቀን ነው አይደል ይላሉ። ከማጠሯ የተነሳ ማለት ነው። 10 ኢን ለቢስቱም ኢላ ዐሽራ፣ 10 ቀን እኮ ነው የቆያችሁት ይባባላሉ። ነሕኑ አዕለሙ ቢማ የቁሉን፣ ምን የሚሉትን እናውቃለን አለ አላህ Subhanahu Wa Ta'ala። ኢዝ የቁሉ አምሰሉሁም፣ ከነሱ ውስጥ የተሻለ አስተሳሰብ የተሻለ ግምት የሚሰጥ ሰው የተሻለው አለ አላህ Subhanahu Wa Ta'ala። ሁሉም ሰው እኩል አይደለም እኮ። 10 ሰው ከተቀመጠ ከመካከላቸው ጥሩ ሐሳብ ያለው እገሌ ነው ብለህ እንደምትለየው አላህ ከነሱ ውስጥ የተሻለው አለ። ምን ይላል? ኢን ለቢስቱም ኢላ የውማ። ምን አሰብ ትላላችሁ? አንድ ቀን ነው። አንድ ቀን እኮ ነው ይላቸዋል። ዱንያ እስከነ ምናምንቴዋ የቆየ ነው፣ እስከነ ቀብሯ ምናምን አንድ ቀን። ሱብሃንአላህ። ከአንድ ቀንም አልፎ አንድ ሰዓት ትሆንብሃለች የማጠሯ። ለዚህ ዱንያ ነው ሰው አኺራውን የሚያበላሸው። ኢን ለቢስቱም ኢላ አሽራ ኢላ የውማ ይላል። ወየስአሉነከ ዐኒል ጂባሊ ፈቁል የንሲፉሃ ረቢ ነስፋ። ስለ ተራሮችም ይጠይቁሃል ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እንዴት ይሆናሉ እነዚህ? ፈቁል የንሲፉሃ ረቢ ነስፋ፣ መበተንን ይበትናታል በላቸው፣ ብትን ነው የሚያረጋቸው፣ ያፈራርሳታል ምናምን አይደለም አላህ Subhanahu Wa Ta'ala ያለው፣ መበተን ነው ያለው። ይሄ ደግሞ ትልቅ አይነት አገላለጽ ነው። ሰዎች እንኳን ዛሬ ዲማሚት እያደረጉ ትንሽ ብተናን እያሳዩን ነው፣ ቡቡ እያደረጉ ማለት ነው። አላህ Subhanahu Wa Ta'ala ይበትነዋል። ፈቁል የንሲፉሃ ረቢ ነስፋ፣ እስከነስሩ ነው ብትን የሚያደርገው አላህ። ፈየዘሩሃ ቃዓን ሰፍሰፋ፣ ምድርን ይተዋታል። ታዲያ ቃዓ ሜዳ ሆና ሰፍሰፋ ቀጥ ያለች ጎርባጣ ምናምን ዳገት ቁልቁለት የሌለባት ሆኖ ቀጥ ይላል። ውሃ የለ ተራራ የለ፣ ሁሉም እኩል ይሆናል አለ አላህ Subhanahu Wa Ta'ala። ላ ተራ ፊሃ ዒወጀን ወላ አምታ፣ ጋርባጣ ጎርባጣ የሚባል ነገር አታይባትም ምድርን አለ አላህ Subhanahu Wa Ta'ala። የውመኢዚን የተቢዑነ ዳዒ፣ የዛን ቀን ተጠሪውን መከተል ብቻ ነው። የሚጣራ አካል አለ፣ መላኢኮች ናቸው። በዚህ በኩል ኑ፣ ወደዛ ሂዱ፣ እንዲበሉ የሚላቸው እሱን ነው የሚከተሉት። ምንም ከዛ የሚወጡበት አቅም የላቸውም አለ። የተቢዑነ ዳዒ ላ ዒወጀ ለህ፣ ከዛ ንግግር እንፍክች የማይሉ ማለት ነው። ፖሊስ ና በዚህ በኩል ሲል በዚህ ለመሮጥ፣ በዚህ ና ሲል በዚህ ለመሮጥ ለመሸሸግ ትሞክራለህ። የቂያማ ቀን ግን ላ ዒወጀ ለህ፣ ያንን ድምፅ ተጣሪውን ሰምተህ መከተል ብቻ ነው እንጂ ሌላ አማራጭ የለህም አለ። ወኸሸዐት አልአስዋቱ ሊራሕማን ፈላ ተስመዑ ኢላ ሀምሳ፣ ድምጾች ሁላ ለአላህ ለአራሕማን ለተባለው ጌታ አላህ ስብሓንሁ ወተዓላ ፈርታ ጸጥ ትላለች። ፈላ ተስመዑ ኢላ ሀምሳ፣ ሹክሹክታ ካልሆነ በስተቀር ምንንም ነገር አሰማም። በተፈጥሮ ሰዎች ሲደነግጡ በአንድ አካባቢ ብዙ ሲሆኑ ጫጫታ ነው፣ ጩኸት ነው፣ ዋይዋይታ ነው። ማንም ቢጣራ እስቲ እንደማመጥ ቢል ማንም የሚያዳምጥ የለም። በጩኸት በረብሻ በጭንቅ ጊዜ ከቂያማ ቀን በላይ ጭንቅ፣ ረብሻ፣ ፍርሃት የለም። እንደዛም ሆኖ ግን እንደዛ ቀን ስርዓት ደግሞ የለም አለ አላህ Subhanahu Wa Ta'ala። ምክንያቱም እሱ ነው ስርዓቱ። የውመኢዝን የተቢዑነ ዳዒያ፣ ያንን ድምፅ ተጣሪውን ነው የሚከተሉ። ላ ዒወጀ ለህ፣ ማንም ያንን ቃል ፍንክች የሚል የለም። ወኸሸዐት አልአስዋቱ ሊራሕማን፣ ድምፆች ሁላ ጸጥ ይላሉ አለ አላህ Subhanahu Wa Ta'ala። እንደማመጥ ምናምን ሳይባል ፈላ ተስመዑ ኢላ ሀምሳ፣ ሹክሹክታን እንጂ አሰማም አለ አላህ Subhanahu Wa Ta'ala። የውመኢዝን ላ ተንፈዑ ሸፋዓቱ ኢላ መን አዚነ ለሁ ራሕማኑ ወረዲየ ለሁ ቀውላ። የዛን ቀን ታዳ ምልጃ የለም። እዚህ ዱንያ ላይ አላህን መገዛት ትቶ እገሌ ያማልደኛል እገሌ ያማልደኛል እያሉ በምልጃ ላይ ነፍሳቸውን busy ያረጉ ሰዎች አሉ። እነዛ ቁረይሾች እኮ ጣዖትን ሲገዙ ለምንድን ነው የምትገዙ ሲባሉ የሚሉት ምንድን ነው? لا نعبدهم إلا ليقربونا إلى الله፣ ወደ አላህ ሊያቃርቡን እንጂ እኮ ለሌላ አይደለም እያሉ ነው የሚሉት። እኛ ሩቅ ነን፣ አላህ እንዲቃረብን ወደ እሱ እንድንጠጋ ብለን ነው የምናደርገው እንጂ ለሌላ አይደለም። ይሄ አይጠቅምም። የሰው ልጅ አላህ ቅርብ ነው ለኛ። አላህን መገዛት ሲገባን በዛ መንገዱን በራሳችን ላይ እናበላሻለን። የውመኢዝን ላ ተንፈዑ ሸፋዓ፣ ምልጃ ለማንም አትጠቅምም የዛን ቀን ኢላ መን አዚነ ለሁ ረሕማን፣ አላህ ስብሓነሁ ወተዓላ የፈቀደለት ካልሆነ በስተቀር። መላኢካም መልእክተኛም ደጋግ ሰዎችም ፍቃድ አላህ ካልሰጣቸው ለማንም ሸፋዓ ምልጃ የላቸውም፣ አያደርጉም። ወረዲየ ለሁ ቀውላ፣ ለዛ ደግሞ ለሚማለደውም አላህ ስብሓነሁ ወተዓላ ቃሉን የተቀበለው እሺ የወደደለት ሲቀር። ስለዚህ በሁለቱ መንገድ ነው መሟላት ያለበት። አማላጁም ተመላጁም አላህ ስብሓነሁ ወተዓላ ዘንዳ ፍቃድ ያገኘና የተወደደ ካልሆነ በስተቀር ማንም ምንንም ማማለድ አይቻልም። ስለዚህ ዞሮ ዞሮ በማ እጅ ነው ያለው? በአላህ እጅ። እሱን ጌታ አላህን ተገዛው ነው። እሱን ጌታ አላህ ስብሓነሁ ወተዓላ ተገዛው ነው። የዕለሙ ማ በይነ ኤይዲህም ወማ ኸልፈሁም ወላ ዩሒጡነ ቢሂ ዒልማ አለ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ የኛ የሰዎችን ፊት ለፊት ምን እንደሚያጋጥማቸው የሚያውቅ ጌታ ነው። በዱንያም ላይ ያለን ጉዳይ የሚያውቅ ጌታ ነው አላህ ስብሓነሁ ወተዓላ። ወላ ዩሒጡነ ቢሂ ዒልማ። ታዲያ ይህ የሰው ልጅ ደግሞ ስለ አላህ ስብሓነሁ ወተዓላ ምንም ያካለለ እውቀት የላቸውም። ስለ አላህ እኛ የምናውቀው አላህ ስለ ራሱ የነገረን ብቻ፣ ስለ ራሱ የነገረን ብቻ ነው የምናውቀው። እሱ ግን የኛን የወደፊቱንም የኋላውንም ሁሉንም የሚያውቅ ጌታ ሆኖ እኛ ስለሱ ደግሞ ምንም የማናውቅ እሱ በነገረን ውጭ ብቻ በነገረን ብቻ ነው ጌታንን አላህን ስብሓነሁ ወተዓላ የምናውቀው። ስለዚህ ለዚህ ለሚያውቀው ጌታ ራስህን አሳልፈህ ስጥ። በማታውቀው ጉዳይ ላይ ህይወትህን አታበላሽ። ልጅ አባት ሲመራው መርሐባ ብሎ የሚለው በአባቱ ላይ ተማምኖ ነው። ሰው ልጅ በሽተኛ ለዶክተሩ ህይወቱን የሚሰጠው መርሐባ ቅደደኝ እንደፈለክ ብሎ ነፍሱን የሚሰጠው ተማምኖበት ነው። ስለዚህ አላህን ስብሓነሁ ወተዓላ ለምንድን ነው ማንታዘዘው? ሁሉንም ነገር የሚያውቅ ለኛ ደግሞ እናት ወላሂ እናትህ እናቴ ከምታዝንልኝ በላይ የሚያዝንልኝን ጌታ፣ አባቴ አዋቂ ዶክተሬ ከሚያውቅልኝ በላይ የሚያውቅልኝ ጌታ፣ እሱን ትተን በራሳችን አባዜ ውስጥ ገብተን ለምን ህይወታችንን ዱንያንም አኽራን እናበላሻለን? ሁሉንም አዋቂ የሆነውን ጌታ መከተልና ማመን አለብን። አላህ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።